ከሰሞኑ ተግባራዊ የሆነው የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ገቢን በማሳደግ የሀገሪቱን ኢኮኖሚ ለማጎልበት ዋነኛ ዓላማ መሆኑ ተገለጸ። አዲስ ይፋ የሆነው የማክሮ ኢኮኖሚ ማሻሻያ ፖሊሲ ወጪን በራስ ገቢ ለመሸፈን የሚያስችል አቅም መፍጠር ዋና ዓላማ መሆኑን የገንዘብ ሚኒስትር አህመድ ሺዴ ገልጿል። የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ቁጥር 2 ጋር በታክስ ሕግ ተገዥነትና በወቅታዊ ሀገራዊ ጉዳይ ዙሪያ ውይይት ባካሄደበት መድረክ የተገኙት የገንዘብ ሚኒስትሩ ምርትን በማሳደግ የገቢ ግብርን ለማሳደግ ትኩረት የሚሰጠው ስለመሆኑም ተናግሯል።
የማሻሻያ ፕሮግራሙ አንደኛውና ዋነኛው ግብ ገቢ የማሳደግ ነው። የ tax to GDP ratio እያሽቆለቆለ ነበር የሚገኘው። ይህንን በመግታት በዘንድሮ ቢያንስ 1 percentage point of GDP ገቢያችንን ከፍ የማድረግና አብዛኛው የመንግስትን ወጪ በከፍተኛ ደረጃ በራሳችን የውስጥ አቅም በሚመነጭ ገቢ መሸፈን መቻል ነው አንዱ የሪፎርሙ ዋነኛ መንጠልጠያ ማለት ነው። ሁለተኛው የ monetary policy ላይ የሚመጣው ለውጥ ነው። Monetary policy ው ደረጃ በደረጃ የወለድ ተመን በገበያ እንዲወሰን የሚደረግበት አሰራር የሚዘረጋ ይሆናል። በብሔራዊ ባንክ ለዚህ የሚያስችል ዘመናዊ የ monetary policy ተዘርግቷል። ይሄ monetary policy private sector ኡንም መንግስትንም ይገራል ማለት ነው።
በኢትዮጵያ የሀገር በቀል ኢኮኖሚ ላለፉት 6 ዓመታት ሲተገበር ቆይቷል ያሉት ሚኒስትሩ አሁን ወደ የተሟላ የኢኮኖሚ ሪፎርም ትግበራ መገባቱን አስታውሷል። ይህንን የኢኮኖሚ ሪፎርም ማሳካት የሚቻለው አስተማማኝ ገቢ መሰብሰብ ሲቻል መሆኑን አንስተው በቀጣይም ገቢን ለማሳደግ የሚኒስትሮች ግብረ ኃይል ተቋቁሟል ብሏል።
ገቢን በማሳደግ የሪፎርሙን ስኬታማነት ማረጋገጥ ነው። ስለዚህ የዘንድሮ ገቢ በመጠኑም ለየት ይላል፣ በትኩረትም ለየት ባለ መልኩ ነው የሚሆነው። ለዚህ የሚያስችል ጠንከር ያለ የሚኒስትሮች ግብረ ኃይልም ተቋቁሟል። የገቢዎች ሚኒስቴርን አቅም የማሳደግ፣ የጉምሩክ ኮሚሽን አቅም የማሳደግ፣ የገንዘብ ሚኒስቴርን ከፖሊሲ አወጣጥ እና የፖሊሲ አፈጻጸም ዙሪያ ያሉ የአቅም ጉዳዮችን የማሳደግ ስራ ጎን ለጎን በመስራት እናንተን ደግሞ በከፍተኛ ደረጃ በማገዝና በመደገፍ የተጣለብንን ሀገራዊ ኃላፊነት በጋራ እንድንወጣ ነው ዘንድሮ የታቀደው እቅድ።
የኢኮኖሚ ማሻሻያው ለግሉ ዘርፉ በተለይ ለንግዱ ማህበረሰብ ያለው ጠቀሜታ ከፍተኛ መሆኑን ጠቅሰዋል። አክለውም የሀገር ውስጥ ምርትንና ኤክስፖርትን ለማሳደግ ጠቀሜታው የጎላ ነው ብለዋል።
የተሟላ ማክሮ ኢኮኖሚ ሪፎርም ተግባራዊ ማድረግ በተለይ ለግሉ ሴክተር ከፍተኛ አቅም ነው የሚፈጥረው ማለት ነው። ከዚህ በፊት በ black market partially operate ታደርጋላችሁ፣ በ official ገበያ የምታገኙትም operate ታደርጋላችሁ። ሁለቱም ተቀላቅሎ በአንድ ኩባንያ ማዕቀፍ ነው የምትፈጽሙት። ስለዚህ የሁለቱ rate ኦች unified መሆን ለ business sector ኡ፣ ለግሉ ሴክተር በከፍተኛ ደረጃ formal ገበያው ላይ ብቻ አተኩሮ እንዲሰራ ከፍተኛ አቅም ይፈጥርለታል ማለት ነው። የተሻለ የ financing አቅርቦት በሂደት እንዲያገኝ በከፍተኛ ደረጃ የሚያግዝ ነው የሚሆነው ማለት ነው።
የገቢዎች ሚኒስትር አይናለም ንጉሴ ባለፉት ዓመታት ከግብር ከፋዮች የሚሰበሰበው ታክስ እየጨመረ መጥቷል ብሏል። አክለውም የማክሮ ኢኮኖሚ ማሻሻያ የታለመለትን ግብ ለማሳካት የግብር ከፋዩ ኃላፊነት ከፍተኛ መሆኑን አንስተዋል። የማክሮ ኢኮኖሚ ማሻሻያ ገቢ ማሳደግ ዋነኛ ዓላማ እንደመሆኑ መጠን በተያዘው በጀት ዓመት 851.7 ቢሊዮን ብር ለመሰብሰብ፣ ለዚህም ግብር ከፋዮች ግብርን በታማኝነት በመክፈል ኃላፊነታቸውን እንዲወጡ ጠይቋል።
ባለፉት 10 እና 15 ቀናት ከከፍተኛ ግብር ከፋዮች ጋር ዝርዝር ውይይት አድርገናል። ከመካከለኛ ቁጥር አንድ ግብር ከፋዮችም ዝርዝር ውይይት አድርገን ወደ ስምምነት ገብተን ስራ ጀምረናል። በታክስ ስርዓቱ ውስጥም ሆነ ከታክስ ስርዓቱ ውጭ ሆነው ደግሞ የሚያጭበረብሩ፣ ግብር የሚሰውሩ አካላትን ወደ ስርዓት በማስገባት በዚህ ዓመት የተያዘውን ግብ ማሳካት የግድ ይሆናል ማለት ነው። ያደረግነው የኢኮኖሚ ሪፎርም በመንግስት ደረጃ ይሁን እንጂ የሪፎርሙ ተግባሪዎች እኛ ነን። በኢኮኖሚ ውስጥ ያላችሁ አንቀሳቃሾችና የኢኮኖሚ ሴክተር የምንመራ ተቋማት የዚህ ተግባር ባለቤቶች ነን።
ማሻሻያው ለተወሰኑ ወራት ወደ ሀገር በሚገቡ ምርቶች ላይ ጭማሪ ያስከትላሉ ያሉት የገንዘብ ሚኒስትሩ በመሰረታዊ ምርቶች ላይ ድጎማ ይደረጋል ብለዋል። በዚህም በቀጣይ ዓመት 100 ቢሊዮን ብር ለነዳጅ ድጎማ ይደረጋልን ብለዋል።